ዞር በለ። የሆነ ነገር አይታይብህም። ጌታ ምስክሬ ነው። እኔ አይደለም ያልኩት፣ አጠገብ ላይ ያለው ሰው ነው ያዘው። እንደዚህ ፊት አንዳንድ ሰው ያፍራል። ወግቻለሁ።
እስቲ አንድ ሰው ጮሆ አሜን ይበለኛ። ይኸውልህ ጌታ እንደዚህ ያለ የብልጫ መንፈስ በላለ ጌታ ዛሬ ለዚህ ቤት የብልጫ መንፈስ ይመጣል። የብልጫ መንፈስ ለሕይወታችሁ፣ የብልጫ መንፈስ ለአገልግሎታችሁ፣ የብልጫ መንፈስ ለቤተ ክርስቲያን፣ የብልጫ መንፈስ ለአገልጋዩ ብድግ ብለህ አሜን ብለህ ውሰደው።
መጽሐፍ ቅዱስ የያዘን ሰው ስለተጸለየ ማኮር ታካይ
ትንቢተ ዳንኤል ምዕራፍ 6 ቶሎ ብለን እናወጣለን።
ጉድ ነው። እሱ ለእኔ ይስማማል። እናንተ ተውት። ለእኔ ይስማማል እሱ።
በደንብ አንድ ሰው አሜን ይበለኛ። ምዕራፍ 6 ከቁጥር 1 ቶሎ ብለን እናነባለን። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆን 120 መሳፍንትን በመንግስቱ ላይ ይሾመው ዘንድ ወደደ። መሳፍንትም ሐሳብን ያመጣላቸው ዘንድ ንጉሡም እንዳይጎዳ ሶስት አለቆች በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበረ። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ።
አልሰማችሁም? አጠገብ ላይ ያለው ሰው ገፋ ታደርግና የብልጫ መንፈስ ብለው ንገረው። እስኪ ድገሙስ፣ የብልጫ መንፈስ በለው።
ዛሬ ባንተ ላይ ይመጣል በለው እስኪ። ከአለቆችና ከመሳፍንት ምን ሆነ ይላል? በለጠ። ንጉሡም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። የዚያን ጊዜም አለቆችና መሳፍንትም ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበርና ከስህተትና በደልም አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። እነዚያም ሰዎች ከአምላኩ ሕግ በቀር በዚያ በዳንኤል ላይ ሌላ ሰበብ አላገኙበትም አሉት።
ኦኖስኮ ባቲያማ።
የዚያን ጊዜም አለቆችና መሳፍንት ወደ ንጉሡ ተሰበሰቡ፣ እንዲህ አሉት፣ ንጉሥ ዳርዮስ ሆይ 1000 ዓመት ንገስ።
አንተ የምታመልከው የዘላለምን አምላክ ነው። እኛ ትበልጩና አሜን በላይ አስቸገርኩሽ አይደለ? ባንክ ውስጥ እየገባሁ። ኢየሱስ ጌታ። አጠገብ ላይ ያለው ሰው ገፋ አድርገው ያዘ። ይሄ ተቀመዳደ የሆነ ነገር በጌታ ኢየሱስ የለም። እሱ
አለ የጌታ ክብር፣ አለ የጌታ ክብር። ዛሬ የሰማይ አምላክ ምስክር፣ ሴትና ወንድ ባሪያዎች የጠላትን አዋጅና ክስ ገልብጦ የሚገለጡ የብልጫ መንፈስ ያለባቸው ዛሬ እግዚአብሔር ከዚህ ቤተ ክርስቲያን አስነሳለሁ አለ። በጣም የሚገርማችሁ ነገር ደስ የሚለው ምን እንደሆነ ታውቃላችሁ? ያ አንተን የሚከስ ጠላት ጌታ እግዚአብሔር ከአንተ ጋር መኖርን አላወቀም። ስለዚህ እኔ እንደዚህ ብዬ ስም ሰጠው፣ ፓራ ነው አልኩ። እሱ አጠገብ ላይ ያለው ሰው ገባ ታደርግና የሚከስ ጠላት ፓራ ነው በለው፣ ንገረው። ዛሬ ከአንተ ጋር አምላክ እንዳለ በለው እስኪ። አላወቀም በለው፣ ንገረው። በእኔ ላይ በለው እስኪ አንዴ የብልጫ መንፈስ አለ በለው እስኪ። አሜን ላለው ይሁንለታ። ውሰደው፣ አሜን በለው። የብልጫ መንፈስ ባንተ ላይ አለ።
አይገርምም? ኢየሱስ ጌታ። እችን ነገር ወደኋላ ታስጠጋለህ። ትንሽ ትንሽ ወደኋላ አስጠጋ። ትንሽ ቁረጥ ወይ እዚህ ቤት በቃ በጣም ረጅም ረጅም ሰዎች ብቻ ናቸው ያሉት። ለእኔ ላጭሩ አይሆንም።
ክብር ለኢየሱስ። ብዙ ጊዜ ይወጣና ሁሉ ፊት ይዋጋል። እኔም ትታያለሁ ምናምን ነው የሚለው እና ጌታ ይባረክ። አጠገብ ላይ ያለው ሰው ዞር ብለህ ያውና ዛሬ የብልጫ መንፈስ ባንተ ላይ በለው። ጠላት ወደደም ጠላ በለው። እሺ የብልጫ መንፈስ በለው
ባንተ ላይ ይመጣል በለው። ወደደም ጠላ በለው። እሺ አንተ ትበልጣለህ በለው። ጮሆ አንድ ሰው አሜን ይበለኛል። ንጉሱ በጣም የሚገርማችሁ ነገር በመንግስቱ ላይ ይሾመው ዘንድ ያላችሁ 120 መሳፍንት መካከል ሰውን ፈለገ። ንጉሱ ሰው ነው የፈለገው። እኔ ልሾመው ወደድኩ ወይም አሰብኩ አለና ሀሳቡን ወደ 120 መሳፍንት አቀረበ። ዛሬ ግን አንድ ነገር ልንገርህ፣ እግዚአብሔር አንድ ሰው ሊያስበልጥ ዛሬ ይፈልጋል።
ያለ አንዳንድ ሰዎች በአገልግሎት ነው፣ በነብይነት ነው፣ በእንትን ነው የምትሉ ሰው ያለ ብልጫ መንፈስ ሲመጣ በአካባቢ በንግድም ይሁን
በስራም ይሁን በየትኛውም ቦታ መብለጥ ይሆንልሃል። አጠገብ ላይ ያለው ሰው ያስና እንደዚህ በለው፣ ባለህበት ስፍራ በለው፣ ዛሬ እግዚአብሔር ባለው በለው ንገረው፣ መብለጥ ይሆንልሃል በለው። ጮሆ አንድ ሰው አሜን ይበለኛ። አነቃንቀውና አሜን በለኛ። ትበልጣለህ። ዘማሪ ከሆንሽ ትበልጫለሽ። ሰባኪ ከሆንክ ትበልጣለህ። ነጋዴ ከሆንክ ትበልጣለህ። መንግስት ሰራተኛ ከሆንክ በቢሮ ትበልጣለህ።
ትበልጣለህ፣ ትበልጣለህ። ያዙ አጠገብ ላይ ያለው የትኛው ቦታ ነው? እኔ አያገባኝም። የትም ስራ፣ የትም አገልግል፣ የትም ምንም ሁን እኔ ምንም የሚያገባኝ ነገር የለም። ግን መልእክቱን ልንገርህ ዛሬ ይኸውልህ መስሪያ ቤት ይሁን እንትን ቦታ ይሁን በገባበት ከጓደኞች ነገ ሰኞ ነው የሚነቃው። ነገ ስትገናኝ
በልጠህ ትገኛለህ። እንዴት ነው? ምንድን ነው አማረብሽ? እንዴት ነው? ምንድን ነው? ባለ እንደ የሆነ ነገር ይታየኛል ማለት ይጀምራሉ። ዛሬ ይህንን የምስራች ተናግሬያለሁ። መብለጥ ይሆናል። ይናካ ቀኝ እጅን ብድግ ታደርግና እንደዚህ በለው፣ ነገ ማለት በለው ሲያኔ እበልጣለሁ።
ሰፈር ላይ ትበልጣለህ። እኔ ትንቢት ሲመጣ ምን እላለሁ?
አልኩቲያ ሁምባካንያ ሴፓርታንያ ካው የሚበልጡ ሴትና ወንድ ልጆች ይታዩኛል። እግዚአብሔር እንደዚህ ይለኛል፣ በለጡ ካሉ ታስበልጣለሁ አለ ጌታ። ዊና ባሰካቲያ
አጠገብ ላይ ያለ
ጭንጫ መሬት ላይ እንደተተከለ አትክልት አትበል። አንተ ለተለቀቀው እግዚአብሔር ዛሬ ሰማይን ይለቃል። አሞስኬና ማንታያ እኔ ትንቢት መጣኝ። አንተ ሰው ነገር ተለቀዋል።
አንተ ራስ ጅራ ኢየሱስ Waaqayyo አስግዱቻ ወግቻለሁ። ሃሌሉያ። አጠገብ ላይ ያለ ሰው ገባ ታደርግና ትበልጣለህ በለው። ወደድክም ጠላ በለው። ትበልጣለሽ በለው።
ትበልጣለህ በለው። አንተ ያለህበት በስራ መስክ ትበልጣለህ። አንተ ባለህበት በምታገለግል ጸጋ ትበልጣለህ። ሕያው እግዚአብሔር ምስክሬ፣ ሰፈር ላይ ቀረ ስል አንተ እየበለጥክ ትሄዳለህ። ካለ አንድ ሰው አሜን ይበል።
የሆነ ነገር ተለቆልሃል። እሺ፣ ኢየሱስ ጌታ ነው። እግዚአብሔር ደህና ነሽ? በቃ ወንድ ነሽ አለኝ አልኩ። ምን ይመጣል? አንድ እውነት ልንገርሽ፣ ሰፈር ላይ ስትገቢ ስትወጪ ምንድን ነው እሷ ጭራሽ ትመጻደቃለች እንደሚለው አንተ
ውርዳካ እንዲህ አይተህ ምናምን
አይገርምም?
ምኑ ይኸውልህ ጌታ ምስክር ቅንቅን ይበላችኋል። ጩኹና አሜን በለኛ። በመውጣትሽ የሚቀኑ፣ በመግባትሽ የሚቀኑ፣ ቁጭ ብሎ በቡና ላይ የሚያወሩ ወሬኞች አፋቸው ይያዛል። ኢላካኖ ሰባላት ያናማንት እግዚአብሔር አምላክ አለኝ ወሬኞችን አፍ ይይዛሉ አለ ጌታ።
እግዚአብሔር ካስበለጠ ማን ነው የሚቃወመው? ጌታ እግዚአብሔር ምስክር መንደር ላይ የሚሉ አሉ። እሱን ተይው እንኳን ቤተ ክርስቲያን ላይ እሷ ምን ራሱ ራሱ ስማ በል እኔ ጌታ ይባረክ። ትናንትና ሰብሬ እዚህ ጋር ተከፈተ፣ እዚህ ሰብሬ ነገ እዛ ይከፈታል።
ዓለም የኔ ነው። ጩሁና አንድ ሰው አሜን ይበላል። አጠገብ ላይ ያለው ሰው ገፋ ታደርግና እግዚአብሔር በለው ሲያኔ መንገድን ይከፍታል በለው። ማንንም አትፍራ በለው። እስኪ እግዚአብሔር ካንተ ጋር ነው በለው። ጮ አንድ ሰው አሜን ይበለኝ። ስለዚህ ወሬኞችን አፍ አስይዛለሁ አለ ጌታ።
እሺ፣ አንድ እውነት ልንገርሽ፣ የሚገርምሽ ነገር ስትዘምርም ስታገለግም ሁሉ ሰው የሚያጨበጭብ የሚወድሽ አይመስልሽ። በደንብም ዛሬ አንድ ምስራች አለ። አዲካኖስ
ቀጥላለሁ።
ምን ሆናለሁ?
መዘመር ይቀጥላል።
መቀጠል እኮ ግዴታ
አማራጭ የለም። እግዚአብሔር አምላክ ምስክሬ ነው። ነገርሽ ይጨምራል፣ አንቺ ትቀጥያለሽ። ቆመሽ ሲሉ ትሄጃለሽ። አበቃላት ስል ይጀምራል። በቃ ብሎ ሲደበድቡ አንድ ብለሽ ትጀምሪያለሽ። እግዚአብሔር እንደዚህ ይለኛል፣ ወሬኞችን አለ ጌታ፣ ወሬውን ለወሬኞች ተያውተው። አንቺ የመንግስቱ ሰራተኛ ነሽ። አጠገብ ላይ ያለ ሰው መልእክት መጣለኝ፣ ወሬውን ለወሬኛ ትቻለሁ በለው። ንገረው። ድገሞ ድገሞ፣ ወሬውን በለው እስኪ ለወሬኛ በለው እስኪ ትቻለሁ በለው። ጮ አንድ ሰው አሜን ይበለኝ። ሃሌሉያ። የት ትሄጃለሽ? የት ትሄዳለህ? ይኸውልህ የቅናት መንፈስ ዛሬ ከእግሬ በታች ይረገጣል።
አንድ ብቻ ጌታ